Detail እንሄድበታለን። ስለ ዘረፋው የኦሮሚያ ኢንቨስትመንት ሆልዲንግስ የሚባል ማለት ሰፋ ያለ ነው፣ እዛ አካባቢ የሰማ ነው። ግን ካለን ጊዜ አንጻር ትንሽ ጊዜ ስለሰጠኝ ወደ ሌላ ጉዳይ ልለፍ። ዶክተር ሚልኬሳ ጥሩ፣ አመሰግናለሁ ደግሞ ለሰጠን ብዙ መረጃዎች። የትግራይ ትገንጠልልን የሚለው ንግግሮች በፊልድ ማርሻሉም በአዳነች አቤቤም በሌሎችም የሚስተጋባው ከፍርሃት አንጻር ይሆን? ብዙ ወንጀል ፈጽመንባቸዋልና እንዲሁ ብንገላገላቸው የሚለው ምንጩ ምንድን ነው? የትግራይ ትገንጠልልን የሚሉ ንግግሮች ምንጭ እንዴት ነው የምትረዳው?
ሁለት ነገር አለ። አንደኛው አንተ እንዳልከው አብይ ነገሩ ከአብይ ነው የሚመነጨው። Everything ከአብይ የሚመነጨው ነው የሚያወሩት እነኚህ እንጂ ራሳቸው ፈጥሮ አመራር ሆኖ ሳይሆን የአብይ ልጆች ናቸው እንደዚህ የሚያደርጉት። በአፋን ኦሮሞ አንድ አባባል አለ። Waan warri waarii dubbatan ijoollee waariin baati, ijoollee waareen baati የሚባል፣ waan warri waarii dubbatan ijoollee waareen baati። ወላጆች ሌሊት በሹክሹክታ የሚያወሩት ልጆች ህፃናት በጠራራ ቀን በቀን በአደባባይ ያወራሉ ይባላል። አብይ በሹክሹክታ የሚያወራውን የአብይ ልጆች አደባባይ ላይ ያወራሉ እንጂ የራሳቸው የብርሃኑ ጁላ ወይ ደግሞ የአዳነች አቤቤ ወይ ደግሞ ሌላ ጀነራሎች የሚያወሩት ነገር የራሳቸው አይደለም። ሁለት ነገሮች አሉ ብያለሁ። አንድ የሳይኮሎጂ ጉዳይ አለ። አብይ በተለይ የትግራይ ህዝብን ይፈራል፣ ይጠላል። የሚጠላው of course አማራንን ይጠላል፣ ኦሮሞንም ይጠላል፣ አቶ የሚባለውን ይጠላል። ከጅምሩ ደግሞ የሚያውቀው ነገር ትግራይ ህዝብን ይፈራል፣ ይፈራል፣ በጣም ይፈራል። እኔም የ inferiority complexity ጎድቶታል። የትግራይ ወጣት ተውና ሽማግሌዎቹ 90 ዓመት አዛውንት ቀበሮ ጉድጓዱ ውስጥ ተመልሶ ይተኩስብኛል ይላል እኮ ስብሰባ ላይ። አቦይ ስብሃት የሚሞተው እየተኮሰብኝ ነው ብሎ ተናግሯል ከዚህም በፊት። ግን አቦይ ስብሃት እንዳጋጣሚ ግን ሌሎቹ አቦይ ስብሃቶች እየተኮሱ የሞቱ አሉ። ምን ለማለት ነው? ትግራይ ወጣት እንደማይንበረከክ ያውቃል፣ ልቡ ያውቃል። ሌላው አዛውንት እንኳን አይተወኝም ብሎ የስነ ልቦና ችግር አለበት፣ ይፈራል። ስለሚፈራ ይጠላል። አንዱ እሱ ነው። ከስር ስር የሰደደ ፍራቻ፣ ጥላቻ አለበት። ሌላ ጊዜ አወራለሁ እሱ እንዴት ትግርኛ እንደለመደ። አንድ እናት ከትግራይ አምጥተው እንዴት በቤቱ አድርጎ እንዴት እንደ ትግርኛን እንደለመደ ሌላ ጊዜ ብናወራ ይሻላል፣ ጊዜው ስለሌለኝ። ሁለተኛው የፖለቲካ ጎል አለው አብይ። የፖለቲካ ጎሉ ውስጥ ቁጥር አንድ ይሄ ግንቦት፣ I think ግንቦት 2020፣ May 2020 አካባቢ እንትን I think ይሄ ኮቪድ በመጣ ጊዜ የብልጽግና ማዕከላዊ ኮሚቴ ተብለን ተሰብስበን እዛ ላይ የስልጣናችን ዋነኞች ጠላቶች ብሎ threats ብሎ ያስቀመጠው አንደኛው የትግራይ ኃይል ይላል። 2020 ነው ይሄ።
አንደኛ ላይ የተቀመጠው የትግራይ ኃይል ቄሮ ምናምን ምናምን ብሎ ወደ ታች ይዘረዝራል። የሚገርም document ኡ ትግራይ ኃይል ብሎ ውስጡ ካነበብከው document ኡን ይዘህ አትወጣም። እዛው ቤተ መንግስት አንብበህ እዛ መልሴ ትሄዳለህ። በዛን ጊዜ
ጦርነት ሳይጀመር ማለት ነው ይሄ።
አዎ፣ ጦርነት ሳይጀመር እና የትግራይ ኃይል የኛ ጠንቅ፣ የኛ መጋፈጥ ያለብን ነው ብሎ ያስቀምጥና ጦርነት እንደማይቀር ያስቀምጣል። እና ምንድነው ከዛ ወጥተን ለምንድን ነው የትግራይ ኃይል በአጠቃላይ ህወሓት ማለት ትችላለህ ወይ ደግሞ የትግራይ ኃይል አጠቃላይ ብለህ ትግራይን generally ስታስቀምጥ በውስጡ ደግሞ የትግራይ ህዝብ በታሪኩም እንደዚህ እንደዚህ ብሎ ይደረድራል። ስለዚህ የሚያስቆመን መጀመሪያ ኃይል ከዛ ነው የሚመጣ፣ ማንበርከክ የግድ ይላል የሚል አቅጣጫ ይሰጣል document ኡ። ከዛ በዛ ከስብሰባ ወጥተን የሆነ እራት ለመብላት ወደ ሱሉልታ አንድ ስጋ ቤት፣ የፍየል ስጋ ቤት ሄደን እዛ ጀነራል ሹማ አብደታ ነበር፣ አለምሸትም፣ ጀነራል አለምሸትም ነበር፣ ብዙ ጀነራሎች ነበሩ።
የግምገማ ጥሩ ነው የምታስታውሳቸው ከሆነ።
አዎ፣ እና ምንድን ነው ያሉት? እዛ ሄደን የቁጥር አንድ የብልጽግና ጠላት የትግራይ ኃይል ነው ተብሎ ተወስኗል። ምንድን ነው ይሄ ነገር? ትግራይ ህዝብም ያነሳል፣ እንደ ህዝብ አስቸጋሪ ህዝብ ነው ብሎ ይተነትናል። ለምንድን ነው እንደ ህዝብ አስቸጋሪ ነው ተብሎ ብያኔ የሚሰጠው ብለን ስናወራ እነ ሹማ ምን ይላሉ? ኧረ እነሱ መገንጠል አለባቸው፣ ከኢትዮጵያ መሄድ አለባቸው ይላል። እንዴ፣ ከየት ነው ያመጣው ይሄንን? በቃ ይሄ እኮ የታመነበት ጉዳይ ነው። የታመነበት አለቃም አቢቹም እንደዛ ያምናል። ትግራይ ህዝብ ካልተገነጠለ፣ እንደ ህዝብ ካልተገነጠለ ሰላም አናገኝም፣ እኛም መግዛት አንችልም። Okay፣ ትግራይ ህዝብ ከተገነጠለ ይቀልልናል ማለት ነው። አዎ፣ ሌላው እኮ ቀላል ነው፣ ምንም ይሄ የሚያስቸግር አይደለም ብሎ ጀነራሎቹ ሙሉ ሙሉ በስምምነት ያወራሉ። እኔ ብቻ ነኝ እንዴ? ምን የት ነኝ እኔ ያለሁት ብዬ ምንጩን ጠይቄው ሙሉ በሙሉ አብቹ እንደዚህ ያምናል። አብቹ ማለት አብይ ማለታቸው ነው። እና ቅርብ ጊዜ አዳነች ወጥታ ስታወራ ብርሃኑ ጁላም ሂዱልን በቃ አንፈልጋችሁም ብሎ በአደባባይ ሲያወራ እኔ ትዝ ያለኝ ያኔ ጦርነቱም ሳይጀመር በፊት እኛ ትግራይ ህዝብ አስቸጋሪ ህዝብ ነው ተብሎ በ document የተወሰነ ጉዳይ ነው። ትግራይ ህዝብ የማይገዛ አስቸጋሪ ህዝብም ስለሆነ ጠላት ከዛ ነው የሚመጣ፣ ማንበርከክ አስፈላጊ እንደሆነ ይወስናል document ኡ። ከዛ በኋላም ጀነራሎቹም አረ እነኚህ ካልሄዱ አይሆንም፣ ከነሱ ጋር አንቆይም ብሎ ያወራሉ። በቃ ሰዎቹ ተጎድተዋል ብዬ ነው እኔ የወሰድኩት። ማለት በሆነ አስቸግሮም ገሎም ዘርፎም አሳዶም በጦርነትም አስከፍቶም ይሄ ህዝብ እንዲሄድ ወይ ደግሞ ሂዱ በቃ አዘጋጅቶም ሂዱ በቃ ሂዱልን፣ ምንድን ነው የምትፈልጉት ከኛ ይላሉ። እንዲህ አይነት ነው እንግዲህ ኢትዮጵያ ብሎ ደግሞ የኢትዮጵያ ተቆርቋሪ ኢትዮጵያ ምናምን ምናምን ብሎ ደግሞ በዚህኛው ያወራል። አብይ አህመድ የሚባል አገሪቷን እየሸጠ ትግራይን ሂዱልን እያለ በሌላ በኩልም አሁን እውነቱን ከተናገር ነው የትግራይ ተወላጆችን ስማቸውን በኮሚቴ አዋቅረ በዝርዝር አምጡ ብለ ዘርፈ፣ አስረ፣ ረሽነ ምንድን ነው የሚሆነው? አገሬ ነው እንዴ ብሎ እንዲጠይቁ ነው አይደለ? የት ነው ያለሁት እኔ ኢትዮጵያ ውስጥ ነው ወይስ ሌላ ሀገር ነው ብሎ ይጠይቃል ሰው። ህግ የሌለበት ስርዓት አልበኝነት እንደ ምን እንዲያስቡ ነው የሚፈለገው? ዞሮ ዞሮ እነሱ የሚያስቡት ምንድነው? ይሂዱ በቃ እዚህ ምን ይሰራሉ? ይሄ ግዛቱ እኛ ነው፣ እኛን መዝረፍ ያለብን ብለው ገፋፍቶም ይሁን ከተቻለም በግድ እንዲሄዱ ማድረግ ነው። ስለዚህ ይሄ ይገንጠሉልን ይገንጠሉልን የሚባለው የአንድ ሁለት ሶስት አራት ጀነራሎች እና ከንቲባዎች ሀሳብ ሳይሆን ከምንጩ የአብይ አህመድ ስትራቴጂ እንደሆነ፣ ሁሉም ነገር እየተካሄደ ያለው ትግራይን የማስራብ፣ ትግራይ ያለ መድኃኒት እንዲኖር፣ ተፈናቅሎ በመፈናቀል ተሰቃይቶ እንዲሞት፣ በሳይኮሎጂ ተጎድቶ dehumanize አድርጎ በቃ ምንድን ነው ከኢትዮጵያ ያለን፣ ከአዲስ አበባ የምናገኘው ምንድን ነው ብሎ እንዲያስብም ያደርጋል። እኔ ሰው እንደዛ ካሰበ ምንም ጥያቄ የለኝም። እኔ ግድ እንደዚህ እያደረጉ ነው። እኔ ብዙ የትግራይ ህዝብ ኢትዮጵያ ላይ ጥያቄ ሲያነሱ አላይም። ችሎም ይሁን አገራችን ነች፣ ብዙ ከፍለናል ለዚች ሀገር ብሎ ያወራሉ የትግራይ ህዝብ። ሌሎችም እንደዚህ የአማራ ህዝብም የኦሮሞ ህዝብም የሶማሌም የአፋሩም የሁሉም ኢትዮጵያውያን ለኢትዮጵያ ለሀገራቸው ከፍሏል። አንድነት ይፈልጋሉ፣ ነፃነት ይፈልጋሉ፣ ክብር ይፈልጋሉ። ሁሉም ቦታ ግን እነ አብይ የሚያደርጉት አገርን የመበታተን በቃ አጀንዳ አድርጎ ቀርጸው ሆን ብሎ የሚሄዱበት አካሄድ በጣም አሳፋሪ ነው። አብይ ቁጥር አንድ የኢትዮጵያ ጠላት እሱ ሆኖ እሱ ግን የኢትዮጵያ ተቆርቋሪ ሆኖ ሲቀርብ በጣም ልብ የሚነካ፣ ሊስተካከል የሚገባ ነገር ነው። እኔ ብዙ ብዙ በተለይ የአብይ ስትራቴጂ በደንብ አልገባንም። ገና ነው፣ ገና ነው። ሰው አልተረዳም። የአብይ ሁሉም ማህበረሰብ ላይ የሚከተለው ስትራቴጂ በጣም አስጸያፊ ነው። በጣም አደገኛ ነው። እኔ በተለይ የጦርነቱ ምንጭ፣ በተለይ የትግራይን በተመለከተ የጦርነቱ ምንጭ አጠቃላይ ኢትዮጵያን የማፍረስ ፕሮጀክት እንደሆነ ነው የሚያየው።
በጣም አመሰግናለሁ። ኦህዴድ ስለ አሁን ምንድን ነው የሚያስበው ስለ ትግራይ? ዶክተር ሚልኬሳ ምን ያስባል? አሁን ምዕራብ ትግራይን አንቄ ይዤ የአዲስ አበባ ስልጣኔን አስቀጥላለሁ የሚል እምነት አለው? ዘላቂ የሆነ ስልጣን አስቀጥላለሁ ብሎ ነው የሚያስበው? ትግራይም እንደዚህ ታንቃ ትኖራለች ብሎ ነው የሚያስበው? እንዴት ነው perceive የሚያደርጉት አሁን ያለው ሁኔታ? እንዴት ነው አራት ኪሎ ለመቆየት ትልቁ ቁማር የሚሉት ያው ምዕራብ ትግራይ ወልቃይት የሚሉት እነሱ ነውና አሁንም በዛ ነው ጸንቶ ያሉት?
ከተቻለ ደቡብ ትግራይንም ሌላ ወልቃይት ማድረግ ነው ከተቻለ። አሁን ጌታቸው ረዳ የሚያካሂዱት ነገር እኮ ሌላ የግጭት ቦታ ማድረግ ነው። ይኸውልህ አብይ በማጋጨት ብቻ ነው እድሜውን የሚያራዝመው። አንደኛ ትግራይ ውስጥም ግጭት እንዲፈጠር ያደርጋል፣ ስፖንሰር ያደርጋል፣ ያሰለጥናል፣ ገንዘብ ይሰጣል። ለዛም እንዲውል ሁሉንም ነገር ያመቻቻል። ትግራይ ውስጥም ትግራይም ከወንድም ማህበረሰብ ጎረቤት ማህበረሰብ ጋር እንዲጋጭ፣ ለዘላለም እንዲጋጭ ያደርጋል። ይሄ ትግራይ ውስጥ ከወልቃይት ብቻ እዛ ብቻ የሚቀር አይደለም። አሁን እየተደረገ ያለው አፋርና ሶማሌ መካከል፣ ኦሮሞና ሶማሌ መካከል፣ አማራና ኦሮሞ መካከል፣ አማራና ትግራይ መካከል ሆን ተብሎ በፕሮጀክት ያልነበረውም ይፈጠራል፣ የነበረው ደግሞ ወርቅ ነው ተብሎ invest ይደረግበታል። በጣም opportunity፣ golden opportunity ነው እንዴ! ወርቅ እኮ ነው ወልቃይት። ለምን አማራና ትግራይ በፍጹም የማይስማሙበት ቦታ አለን። እግዚአብሔር ነው የሰጠን፣ እሱም ማንከባከብ ነው። ችግሩን መፍታት ሳይሆን እሱ እንዳይፈታ ማድረግ ነው ይላሉ አብይ። የአብይ ወንጌል ሰባኪዎች ሁሉ እንደዛ ነው የሚያስቡት። እና አሁን እየታየ ያለውን የመናበብ፣ በተለይ የትግራይ ህዝብና የአማራ ህዝብ መናበብ፣ የአብይን ሴራዎችን መመልከት እየተቻለ ነው። የአማራና የኦሮሞ elite ኦች መናበብ፣ የትግራይና የኦሮሞ elite ኦች መናበብ አብይን አስፈርተዋል። ሌሎችም የሶማሌና የኦሮሞ ህዝብ መናበብ አብይን አስፈርተዋል። አሁን ባለፈው እኛ ሲያትል ላይ ያካሄድነው ስብሰባ እንዴ ኦሮሞ እንዴት elite ኡ እንዴት ተገናኘ፣ መገናኘት የለበትም ብሎ በጣም ፈሩ። ሰሞኑንም ልደቱና ጀዋር እንዴት አንድ ላይ ይገኛሉ፣ እንዴት ይገናኛሉ ብሎ ያለቅሳሉ።
የቨርጂኒያው ተለቅ ያለ ነው ደግሞ more ኢትዮጵያ ኢትዮጵያ የሚመስል ነው።
አዎ፣ እሱን አለቀሱ። ለምን? ይሄ ቀላል አይደለም። By the way ከዚህም በፊት አንድ መድረክ ላይ መገናኘት አይቻልም ተብሎ ሲነገር የቆየው ነው አንድ መገናኘት የተቻለው ቨርጂኒያ ላይ። የተለያየ ideology ያላቸው፣ አዎ፣ የተለያየ ፓርቲዎች ናቸው፣ አዎ። ነገር ግን አብይን የበለጠ መከራና ስቃይ የለም። ካፒታሊዝምን ይቅር፣ እነኚህ እኮ ሰዎቹ ኢትዮጵያውያን ናቸው፣ ዜጎች ናቸው የተሰባሰቡት። ምንም ቢጣሉም ተከራክሮ at the end of the day negotiate ማድረግ ይቻላል። አንድ ዜጋ ስለሆኑ፣ የአንድ ሀገር ዜጋ ይቅር እሱ። በሁለተኛ ዓለም ጦርነት የማይገናኙ ካፒታሊስት ሀገርና ሶሻሊስት ሀገር ሶቪየት ዩኒየን እና አሜሪካ አንድ ሆኖ ሂትለርን አሸነፉ። የጋራ ጠላት ሁለታችንን የሚያጠፋን ኃይል ነው፣ በጣም አደገኛ ኃይል ነው ሂትለር ናዚ ብለው ካፒታሊዝምና ሶሻሊዝም ተስማምተው ሂትለርን አሸነፉ። በኋላ እኮ ተጣሉ፣ እንደው ቀዝቃዛ ጦርነትም ተብሎ። ያ የዓለም በጣም የማይገናኙ ተቃራኒ ideology ም ሊስማሙ ይችላሉ። ነገር ግን ኢትዮጵያውያን ደግሞ ይሄ እንደዚህ ይሄ ምሳሌ ራሱ ትክክል ምሳሌ አይደለም፣ ትክክለኛ ምሳሌ አይደለም። ነገር ግን ዜጎች ሆነ አትስማማም። አዎ፣ ሳሙና አይደለንም ከአንድ ፋብሪካ የምንወጣ፣ የተለያዩ ሰዎች ነን። የተለያዩ interest አለን። የተለያዩ ቋንቋዎችን እንናገራለን። አንድ ሀገር አለን። ስለዚህ ተወያይተን ለምንድን ነው የምንጣላ ብለን ችግሩ ዋነኛው ችግሩ አብይ አህመድ ነው። ከዛ በኋላ ተመሳሳይ ራዕይም ያለን ህዝብ ነው። ዲሞክራሲ የማይፈልግ ሰው የለም። ፍትህን የማይፈልግ ሰው የለም። ነፃነትን የማይፈልግ ህዝብ የለም በኢትዮጵያ ምድር ላይ። ስለዚህ የቱ ጋ ነው የምትጣላው? አብይ የሚያስቀምጠውን የቦታ የሚፈጥረውን አጀንዳ ወስደ እየተጣላ ትኖራለህ ነው። ስለዚህ አሁን አብይ መንደር ፍራቻ ውስጥ ገብቷል። ለምን ሁሉም ኢትዮጵያውያን መናበብ ጀምረዋል። አሁን ቀጣዩን ምንድን ነው የሚፈሩት? TDF፣ ፋኖና OLA ስምምነት ፈረሙ የሚባል ዜና መስማት አንችልም እያሉ ነው። TDF አሁን ይኸውልህ አብይ ይኸውልህ የትግራይ አመራሮች ለአብይ ወርቅ ወርቅ ቢያንጠፉ ከአብይ ጋር መስራት አይችሉም። አብይ የትግራይ elite ን ካልደመሰሰ በስተቀር አይቆምም። ትግራይን ካላንበረከከ በስተቀር አይቆምም። በውስጡም ገብቶ ከውጭም ወሮ አብይ እስከ መጨረሻው የመጨረሻ front ብሎ የሚያስቀምጠው ትግራይ ህዝብን ነው። የትግራይ ህዝብም ይህንን ያውቃል፣ አይቷል። ስለዚህ ቀጣዩ ምንድን ነው የሚሆነው? አብይ ፈርቷል already። በውስጡም እየወደቀ ነው አብይ። ከውጭ ደግሞ ከውጭ ስል ከአማጽያን አቶ ብሎ አብይ የፈረጃቸው አማጽያን አላቸው ወይ መሪዎች አላቸው። እነሱ ሊገናኙ ይችላሉ፣ ሊፈራረሙ ይችላሉ። ማድረግም አለባቸው ብዬ አምናለሁ። ይሄ ጠላት የገጠመን ጠላት በኢትዮጵያ ታሪክ ሺ ከሺ 2000ም ቁጥር የለም። እንደዚህ አይነት ስርዓት አላየንም። እኔ አላነበብኩም እና ፈርተዋል። ነገር ግን እነሱ የሚፈልጉት በየቦታው የማጋጨት ስራውን ይቀጥላሉ። በየቦታው አዳዲስ የግጭት ማዕከሎችን ይፈጥራሉ። በትግራይ ዙሪያም አማራና ኦሮሚያ አካባቢም ሁሉም ክልሎች ድንበር ላይ በየቦታ ከሲዳማ ሲዳማና ወላይታ መካከል ጠብቅ፣ ሲዳማና ኦሮሚያ መካከል እንደዚህ ሁሉም ቦታ አብይ ያንን እያዘጋጀ ነው። ለምን መሰለህ? ይሄ አንድ ስትራቴጂ ነው። Decentralizing conflict ይባላል። ግጭቱን ወደ ታች እዛው ጎንዮሽ እንዲሆን ታደርጋለህ። ጠላት ማን ነው? እዛው ነው ያለ እንጂ 4 ኪሎ የሚቀመጥ ሰውዬ አይደለም። ስለዚህ ያንን መሰረት ያደረገ አገርን የመበተን ስትራቴጂ የያዘ ግለሰብ ነው እዛ 4 ኪሎ የተቀመጠው። I think ሁሉም ሰው ተባብሮ ይህንን መገላገል የግድ ይላል። ሌላ አማራጭም ኢትዮጵያውያን ሌላ አማራጭ የላቸውም ብዬ አምናለሁ።
አሁን የገለጽከው የቀድሞ የኦህዴድ የብልጽግናም ቀጥሎ የመጡ ጓዶች፣ የቀድሞ ጓዶች ያ ስሜቱ መሬት ላይ ያንጸባርቁታል በደንብ። ስብሰባ ላይ የተለያየ መረጃ ያው በተዘዋዋሪ የምታገኛቸው ማለት ነው። ሻዕቢያ መጣብን፣ ህወሓት መጣብን፣ ተጣመሩ የሚባለው ስሜት በብልጽግና መንደር ላይ ጓደኞች እንደዛ አይነት ስሜት አላቸው ውስጣቸው?
ይሄ ትርክት የአብይና የእሱ አካባቢ ያሉ ግለሰቦች ትርክት ነው። የሰሜኑ እየመጡብን ነው ምናምን የሚባለው አብይ የኦሮሞን ለመያዝ የሚያደርገው ስልት ነው። ከኦሮሞ ወጣቶችን በኃይል ይዞ ወታደራዊ ስልጠና ሰጥቶ ሂዶ በየበረታ በበረሃ አማራ ክልል ውስጥ እንዲያልቁ፣ ኦሮሚያ ውስጥ እንዲያልቁ፣ ሌላ ጦርነት ከተከፈተ ደግሞ ትግራይ ውስጥም አፋር ውስጥም ከወደም ከኤርትራ ጋርም ከሄዱ ለዛም ለማዘጋጀት የሚጠቀመው ሰሜኖቹ መጡብህ የሚል አለ። ሰሜን ማን ነው ያለ? ትግራይ ህዝብ ቤቱ አገሩ እኮ ነው ቢመጣስ። አማራ ህዝብ ቤቱ አገሩ ነው የሚመጣ። እኔ አንድ ነገር ግልጽ መሆን አለበት። ኦሮሞ ህዝብ የታገለው ለነፃነቱ ነው፣ ለመገደል አይደለም፣ ለመዋረድ አይደለም።
በአብይ ዘመን ኦሮሞ ተዋረደ እንደ ህዝብ። አብይ ከኦህዴድ ነው የወጣ። ብሔሩ ምን ይሁን አያገባኝም፣ አያገባኝም። ለኦሮሞ ህዝብ ጥቅም እና ለኦሮሞ ህዝብ ጥቅም ብቆም ለሌሎቹ ብሔር ብሔረሰቦች ጥቅምም ይቆማል። የኦሮሞ ህዝብ ጥያቄ ነፃነት ነበር፣ ዲሞክራሲ ነበር፣ እኩልነት ነበር። አሁን የተደረገው አብይና እሱ ዙሪያ ያሉ እነ ደመላሽ ገብረ ሚካኤል፣ እነ ብርሃኑ ጸጋዬ፣ እነ የተለያዩ ከሱ ዙሪያ ያሉ ሌሎችም ጨማምሮ ከሁሉም ቦታ ይዞ የራሱ ቡድን እንትን አዋቅሮ ምንድነው ያደረገው? ኦሮሞ ህዝብን አዋረደ። እንደ መሳሪያ ለመጠቀምም ይሞክራል ኦሮሞ። በተለይ የኦሮሞ ወጣቶችን የሰሜኑ ምናምን ምናምን ይባላል። ሰሜን ያሉ ወንድሞች ናቸው ያሉት። ትግራይ ህዝብ የኦሮሞ ወንድም ህዝብ ነው። አማራም የኦሮሞ ወንድም ህዝብ ነው። ከነሱ ጋር ለነጻነት ነው የምንቆመው። የጋራ ጠላታችን ሰሜን ሳይሆን አብይ አህመድ ነው የጋራ ጠላት። ማን ነው ቤተ መንግስት የገባ ሳይሆን ምን ሰጠን ነው የምንጠይቀው። ምንድን ነው ከቤተ መንግስት ያገኘ ነው? ጥይት ነው ወይስ እስክሪፕቶ ነው? በአብይ አህመድ የኦሮሞ ህዝብ በጥይት ተደበደበ፣ ተዘረፈ። ዛሬ እኮ ገሎ ሬሳን በከተማ ጉብኝት ያዞራሉ። ኤግዚቢሽን ይቀርባል ሬሳ በአብይ ዘመን። ይሄ ምንም በኦሮሞ እርጉዝ ሴትን ገሎ አሳየው። ህፃናትን መድፈር እሱ ተው እና በአጠቃላይ የሰሜኑ የሚባለው ጉዳይ አብይ ዙሪያ ነው እንጂ ትንሽ ወረድ ብለህ ከጠየቅከው አይ አስፈሪው ሰሜን አብይ አህመድ ነው ይላሉ። ትንሽ ወረድ ብለህ ሰሜን ሰሜን ከተባለ ምንድን ነው ሰሜን አይታወቅም። አደገኛው የሚባለው አብይ ነው እና የሰሜኑ ጭራቅ ይላሉ። ትልቁ ዋነኛው የኢትዮጵያ ጭራቅ የኦሮሞ ጭራቅም አብይ አህመድ ነው እና ትንሽ ከላይ ያሉ ብቻ ነው እንጂ ሌላ ውስጥ ውስጥ የምናገኘው ሰዎችማ ባካችሁ እንደው ህዝቡ አንድ ሆኖ ሰውየውን ብንገላገል እኛም የበኩላችን እንወጣ የሚሉ ከመከላከያም ከፖሊስም ከካድሬዎቹም ይነግሩናል፣ ይጠይቁናል እና አቅጣጫ አሳዩን የሚባል መዓት አለ። እሱማ ብዙ ነው።
በጣም አመሰግናለሁ። አንድ 2 ደቂቃ ስጠኝ። የህዳሴ ግድብ ሳልጠይቅ እንዲሁ አልሸኘም ዛሬ። ህዳሴ ግድብና የአብይ ወንጀሎች አሉ። የሰሞኑም የጠቅላይ ሚኒስትሩ ንግግር ያው አብይ ሲናገር ነበር፣ የመደመር መንግስት ምናምን እያለ ተመልካች አላገኘም። In fact ብዙ ሰው አላየውም። ግን የመደመር መንግስት የሚባል አራተኛ መጽሐፍ አሳትሞ ይህን ትንሽ ጎላ አድርገን ብናየው የህዳሴ ግድብ የአንደኛው የሙስና ኔትወርክ የሚሰራበት ነው የሚባለው። ከግብጽ ጋር ተያይዞ ያው ግብጽ በኢትዮጵያ እንዲሁ አንድ ጥያቄም እንዲሁ አንድ ጓደኛ የላከልኝ ሚልኬሳን ታቀርበዋለህ መሰለኝ። ግብጽ ስለ ኢትዮጵያ የማታውቀው በአብይ ዘመን ምን አለ? በተለይ ደግሞ የ water politics ውስጥ ግብጽ ስለ ኢትዮጵያ በአብይ ዘመን የማታውቀው ሚስጥር አላት ወይ? እኛ ታሪካዊ ጠላቶቻችን ምናምን የሚሉት ቋንቋ ይጠቀማል አብይ እና በአብይ ዘመን ኢትዮጵያ ግልጽ ነች ለግብጽ በጣም የዋህ ነች እና ይሄን አጋጣሚ ነካ አድርግለት እስኪ ብሎኝ ነው። ይሄን ስናጠቃልል ዶክተር።
እሺ፣ እንግዲህ ሰፊ ጥያቄ ነው። አላቅም በ2 ደቂቃ። Anyways በአብይ ዘመን ህዳሴ ግድብ ምስጢር አይደለም። ከኢትዮጵያውያን ይልቅ ግብጾች ያውቃሉ። ስንት ተርባይን እንደተቀነሰ ግብጾች ያውቃሉ፣ እኛ ግን አናውቅም። ስንት ሜጋዋት ተቀንሶ ግብጾች እንደተደሰቱ ግብጾች ያውቃሉ። የኢትዮጵያ ሕዝብ ግን ምንም አያውቅም።
ህዳሴ ግድብ ለኢትዮጵያውያን ምስጢር ነው፣ ለግብጾች ግን ምስጢር አይደለም፣ ያውቃሉ። በስንት ብዙ ጊዜ ስመኘውን ከገደሉ በኋላ መጀመሪያ ግብጽ ሄደ። ከግብጽ ስመለስ ስመኘውን ገደለው አብይ። ከዛ በኋላ ስመኘው በቀለን ከገደለ በኋላ ወደ ድርድር ተገባ። በድርድሩ መጨረሻ ላይ ግብጾች ተደስተው ተቀበሉ የድርድሩን ውጤት። ጉግል ማድረግ ይቻላል ድርድሮቹን። እና አደራዳሪዎችም World Bank እና አሜሪካ ናቸው። በድርድሩ ጊዜ ምንድን ነው ግብጾችን ያስደሰተው? ግብጾች ያውቃሉ። እኛ ግን ለምንድን ነው እነሱ የተደሰቱት አናውቅም። ስለዚህ በአብይ ዘመን ግብጾች የማያውቁት ነገር፣ ጥያቄው ትክክል ነው። ጥያቄው ትክክል ነው። ግብጾች የማያውቁት ነገር የለም፣ እኛ ግን አናውቅም። ለምሳሌ አሁን በአብይ ዘመን ስንት ገንዘብ ነው ለህዳሴ ግድብ የወጣ? ሪፖርት ቀርባል። ፓርላማዎች ይጠይቃሉ፣ የፓርላማ አባላት ይጠይቃሉ። ለፓርላማ ሪፖርት ቀርቦ ያውቃል? በኢንጂነር ስመኘው ጊዜ፣ በመለስ ጊዜ እኮ በየ3 ወሩ ጋዜጣዊ መግለጫ ይሰጣል። በ6 ወሩ ደግሞ ፓርላማ ላይ ሪፖርት ይቀርባል። እና ትልቁ የሀገር ፕሮጀክት ስለሆነ ግልጽ በሆነ ከፈለክ ሂደህ አንተ አይተህ ትዘግባለህ። በአብይ ዘመን የትኛው ጋዜጠኛ ነው ህዳሴ ግድብ ሄዶ መዘገብ የሚችለው? ተከለከለ እኮ። ለምን? ግብጾች አይፈቅዱም። እና አብይ የግብጾች ተላላኪ፣ የግብጾች ባለውለታ ሆኖ ነው። አሁን ድግስ ኢትዮጵያ ደገሰች ትደግሳለች ይባላል። አሁን የአብይ ድግስ ምን እንደሆነ አናውቅም። ክህደት ፈጸመ አብይ። እነመለስ እኮ ይህንን ስራ አስጀምሮ ብዙ percent ላይ ደርሶ እና ኃይለ ማርያም ደሳለኝም ራሱን ተወጥቷል። ኢንጂነር ስመኘው እስከሚሞት ድረስ፣ እስከሚገደል ድረስ 70% አካባቢ ደርሷል። እኔ እስከማውቀው የመንግስት ሪፖርት ግድቡ 70% ደርሷል። በ7 ዓመት ውስጥ 70% የደረሰው። አሁን አብይ ወደ ስልጣን የመጣው 7 ተኩል ሆኗል። አሁን 7 ዓመት ተኩል ሆኗል። 7 ዓመት ተኩል ውስጥ 30% ስንት ገንዘብ ነው የፈሰሰው? አብይ አይነግርም። ለምን? የስመኘው በቀለ መዋቅር ኢንጂነሮችን ሙሉ ሙሉ ጸድተዋል። ከዛ አጸዳ፣ ገደለ ይሁን የት እንደወሰደ አይታወቅም።
የሉም ነው የሚባለው። እንዲያውም የሉም፣ አድራሻቸው የለም ነው የሚባለው።
አዎ፣ ከስመኘው ጋር ሲሰሩ የነበሩ፣ መሬት ላይ ሲሰሩ የነበሩ የሉም። መረጃን እንዳይወጣ፣ archive እንዳይኖር፣ ምንም ነገር እንዳይሆን ተደረገ። ምንድን ነው የምናውቀው? አሁን ስንት ተርባይን ነው ያለው? ስንት ሜጋዋት ነው ያለው? ማንም አያውቅም። አብይ ብቻ ነው የሚያውቁ። ግብጾች ግን ያውቃሉ፣ ሙሉ መረጃ አላቸው። ግብጾችና ሳሊኒ ኮንስትራክሽን፣ የጣሊያን ሳሊኒ ኮንስትራክሽን፣ እነሱ ናቸው የሚያውቁት እንጂ ከኢትዮጵያ አንድ contractor ህዳሴ ግድብ ላይ እየተሳተፈ ያለው contractor የለም። አንድ ኢትዮጵያዊ contractor የለም። በውጭ ሀገር ዜጋ ነው የተያዘው እና አብይና ውጭ ሀገር ዜጎች። ይሄ ለምን ሆነ? ትልቁን የሀገር ፕሮጀክት አብይ ሀገርን ወረረ መጀመሪያ። ከዛ ከአጠገቡ ማንም ሰው እንዳይኖር አደረገ። ትልቁን የኢትዮጵያ ፕሮጀክት መሪውንም ገደለው። ያም ህዳሴ ግድብን ወረረ፣ ለመውረር የግሉ ለማድረግ አደረገ። ከዛ በኋላ የሀገር ባለውለታ የሆኑትን እነ ኢንጂነር ስመኘውን ሌባ ብሎ ራሱን ገደለ፣ ተጸጽቶ ራሱን ገደለ ብሎ ሲገለው ዜና አሰሩ። አሳፋሪ ስራ። እና አጠቃላይ አብይ አገሬንም ይሸጣል፣ ሙሉ በሙሉ አገሬንም ይሸጣል። እሱ ለግብፅ የሚመች ህዳሴ ግድብ መፍጠር አይደለም። በነገራችን ላይ ገንዘብን በልተዋል አብይ በህዳሴ ዙሪያ። አሁን የአሜሪካ ፕሬዚዳንት ባለፈው በእኛ ገንዘብ ነው የተሰራ ብሎ አላወራም? እሱ እኮ ውሸት አይደለም እኮ እሱ። የአሜሪካ ፕሬዚዳንት አይዋሽም። እሱ ውሸት አይደለም። ተሰጥቷል። አብይ ወስዷል። አብይ ወስዷል። በዛን ጊዜ የ energy የእንትን የ energy እና ምናምን ሚኒስቴር የነበረው እዚህ ሲደራደሩ
ስለሺ በቀለ።
አዎ፣ ለአብይ ገንዘብ ተሰጥቷል። ለህዳሴ ግድብ በሚል ስም አብይ ወስዷል። አብይ ግን ለህዳሴ ግድብ ነው ወይስ ለጦርነት ነው የተጠቀመው? እሱ ሌላ ጥያቄ ነው። ግን የአሜሪካ መንግስት ለአብይ ገንዘብ ሰጥቷል። እነሱ የት ነው ያዋልከው? ለምንድን ነው የገዛበት? ጠመንጃ ይሁን ለትግራይ ጦርነት ተጠቀምክ፣ እሱ የእነሱ ጉዳይ አይደለም። እነሱ የአሜሪካ መንግስት ገንዘብ ሰጥቷል ለአብይ፣ ወስዷል። ስለዚህ አሁን ዛሬ እኛ ወጥተን አይ አሜሪካ አልሰጠችንም ማለት አንችልም። አብይ ወስዷል፣ ሰውዬ ወስዷል።
ውጭ ጉዳይም አላስተባበለም።
አዎ፣ አላስተባበለም። ስለዚህ አብይ ነው መልስ መስጠት የነበረበት። ገንዘብ በልቷል። የት ነው የወሰደው? እሱ አብይ ነው የሚያውቀው። እና በአጠቃላይ አብይ ወንጀለኛ ነው፣ ክህደት ነው የፈጸመው። የሀገር ባለውለታ የሆኑትን ኢንጂነር በቀለን፣ ኢንጂነር ስመኘው በቀለን ገደለው። ከሱ ጋር ሲሰሩ የነበሩ ኢንጂነሮችን ደብዛቸውን አጠፋ። ከዛ ቀጥሎ ህዳሴ ግድብን ሸጠ። ስንት ሜጋዋት እንደሚያመነጭም እውነትም ጨርሰዋል፣ አልቋል ወይስ አላለቀም? እሱም አናውቅም። አብይ ብቻ ነው የሚያውቀው። ግልጽነት የሌለው ነገር ነው። እና አጠቃላይ ክህደት የፈጸመና ወንጀለኛ ወደ ፍርድ ቤት ነው እንጂ የሚሄደው ስሙ እንትን ተደርጎ ቅቡልነቴ እንደገና ይነሳልኝና እኔ እንደገና ልግዛችሁ የሚባል ነገር አይሰራም። Already ያበቃ ጉዳይ ነው እላለሁ። ስታሊን።